ኤፍራታ ወንድሟን ደውላ ስታወራው እጥፍ እንዳልኩ እደርሳለሁ እያለችው ነበረ። እናም ታዲያ ኤፍራታ ወንድሟ አድኗታል ወይንስ ደግሞ እውነትም ታግታ ይሆን? ምን ይመስላችኋል የእናንተ ሀሳብ? እኔ ግን ኤፍራታ አልታገተችም፣ ወንድሟ ደርሶ አድኗታል ብዬ አስባለሁ። ኤፍራታ በዚህን ሰዓት መታገት የለባትም። እናም ደግሞ ሲቀጥል ናታንን እስር ቤት እያለ ልትጠይቀው በሄደችበት ሰዓት ናታን ጋር አውርተው ተማምነው አምናው ስለተመለሰ በጣም ደስ ብሎኛል። ከዛም አልፎ ደግሞ አባቷ ሲሞት እጁ ላይ የያዘችውን ቁልፍ ከአሁን በፊት ለገኒ ብቻ አሳይታት ነበር። እናም ታዲያ ለናታን ወስዳ ሰጥተዋለች። እርግጠኛ ነኝ ናታን ሀፌት ለብሶት ይሄንን ቁልፍ እንደሚያየው ተስፋ አደርጋለሁ። ከዛም በኋላ ግን ሀፌት ናታንን ለምን እንደቀረበው ናታን ይነቃል ማለት ነው። ናታን ሀፌት የቤታቸው ጠላት እንደሆነ በደንብ ይገባውና ካሁን በላይ ናታን ጎበዝና ጀግና ሆኖ ቤተሰቦቹን የሚያስከብር ልጅ ሆኖ እንደምናየው ተስፋ አደርጋለሁ። ያው ሀፌት የቀረበው ለበቀል ነው። ናታንን አሰቃየዋለሁ፣ ናታንን እንዲህ አደርገዋለሁ እንዳለው ሁሉ ማድረግ የሚችል አይመስለኝም። ምክንያቱም አሁን ከእስር ቤት ወጥቶ ናታን አሁንም የሚሰቃይ ከሆነ ድራማው አያምርም። ናታን በተዘዋዋሪው ሀፌት የሚባለውን ሰውዬ ማሳደድ መጀመር አለበት ብዬ አስባለሁ። እናም ውድ ቤተሰቦቼ ሐረግ ድራማን እንዴት አያችሁት? ሐረግ ድራማ በጣም ደስ የሚል አስተማሪ፣ ልብ አንጠልጣይ የሆነ ድራማ ነው። እናም ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ቤዛ እንግዲህ አሁንም ካለማፈሯ ልጁ የናታን ነው ብላ ልትናገር ዳርዳር እያለኝ ነው። እናንተ ምን አይነት ደፋር ናት! የሰው ልጅ አንጥታ ያንተ ልጅ ነው ለማለት ምን ያህል የዋህና ምን ያህል ጅል እንደሆነ ስለቆጠረችው የሀፌትን ልጅ አምጥታ ለአንተ ልጅ ነው ብላ ልትሰጠው ነበረ። እንግዲህ እዚህ ደግሞ ምንም ነገር ነገሩ እየተዋጠላት ስላላድል እንዳትነግረው ብላታለች ማለት ነው። እና ቤዛ በጣም ደፋር ራስ ወዳድ የሆነች ልጅ ናት። ናታንን በግድም በውድም ለራሷ ልታረገው ያሰበችው ይህንን ልጅ ለናታን ልታላክክበት ስለፈለገች ነው። ምክንያቱም ሀፌት ካንተ ነው ያረገዝኩት ብትለው ምንም አይነት እንትን ስለማይኖራት ለእዛ ግዴታ ናታንን ዲቃላ ወለድሽ እንዳትባል ናታንን መያዝ ነው የፈለገችው። እናም ታዲያ ውድ ቤተሰቦቼ ገኒ እኔ ስታለቅስ በጣም ነው የምታሳዝነኝ። እዚህ ድራማ ላይ እናት ስለሆነች ኤፍራታ ምናልባት መታገት እንኳ ካለባት ገኒ ከነገረቻው በኋላ ብትታገት ባይ ነኝ። ገነት በጣም ለልጇ ስትል እየተሰቃየች ነው። ለልጇ ስትል የሰው ፊት እየገረፋት እሷን እስከምትነግራት ቀናትን ሌት ቀን በሀሳብ ከቀን ወደ ቀን ከባድ እንትን ናት ያለችው እና እሷ ከነገረቻው በኋላ ብትታገት ብዬ ባይ ነኝ እላለሁ። እና ውድ ቤተሰቦቼ ሐረግ ድራማን እንዴት አያችሁት? ሲቀጥል ሐረግ ድራማ ኤፍራታ ከታገተች ሲጀመር አያምሩም። ኤፍራታ እዛ ሴቶቹ ያሉበት ቦታ ገብታ ካለቀሰች ድራማው በፍጹም አያምርም ማለት ነው። እናም ውድ ቤተሰቦቼ ለማንኛውም ሐረግ ድራማ ቆንጆ ነው። እንዲሁም ሉሊት ደግሞ ለኤፍራታ ቤዛ እንዳረገዘች ነግራታለች። እርግጠኛ ነኝ ያው ቤዛ ሉሊት ታውቃለች ከዛ ከሰውየው እንዳረገዘ፣ ምክንያቱም በጥፊ ስትመታው ምናምን ስለነበር እንዲሁም ደግሞ ቤዛን እንደሚያፈቅራት ልጁ ስለነገራት በእርግጠኝነት ሉሊት የዛ ልጅ መሆኑን በደንብ ደርሳበታለች። ጽዮን ቤታቸውን እንዲለቁ ተደርገዋል። ነገር ግን ደግሞ ናታን ያስመልሰዋል ብዬ ተስፋ አደርጋለሁ። እንግዲህ አባታቸው የዘራው ዘር አሁን ላይ ዋጋ እያስከፈላቸው ነው። ቤተሰቦቻቸው እነሱ በጊዜው ሲኖሩ ሰውን እንደፈለጉ እየበደሉ እያንቋሸሹ እያሰቃዩ እስካሁኗ ሰዓት ድረስ ኑረው ነበረ። እናም ታዲያ አሁን ላይ ደግሞ እነሱ ዋጋ እየከፈሉ ይገኛሉ ማለት ነው። እናም ውድ ቤተሰቦቼ ለማንኛውም ዛሬ ናታንና ኤፍራታን ለማየት በጣም ጓጉቻለሁ። ናታን ኤፍራታ ታግታለች ወይስ አልታገተችም የሚለውን ጥያቄ ፈጥሮብኛል ማለት ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አበረታቱኝ። የእናንተንም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ የሀገሬ ልጆች እና አገራችንን ሰላም፣ ፍቅር፣ አንድነትን ይስጠን። የዚህ ድራማ መጨረሻው በጣም ናፍቆኛል፣ በጣም ከምላችሁ በላይ ማለት ነው። መጨረሻ ግን ምንም ይሁን ምን ሄደው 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 ናታንና ኤፍራታ እንደሚጋቡ ተስፋ አደርጋለሁ። አሁን ላይ ግን ብዙ ችግሮች ቢደርሱባቸውም ማለት ነው፣ ብዙ መከራዎችንም ቢያስተናግዱም ግን መጨረሻ ላይ ይጋባሉ ብዬ ነው የማስበው። ሀፌት የሚባለው ለናታን የቆፈረውን ጉድጓድ እራሱ ይገባበታል ነው የኔ እቅዴ ማለት ነው። እና እናንተስ ምን ትላላችሁ? ውድ ቤተሰቦቼ ሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። Subscribe፣ like አድርጉ። መልካምነት ቅንነት ለራስ ነው። እኔ subscribe ስላደረጋችሁ እናንተ ምንም እንትን አትሉም፣ አትጎዱም ማለት ነው። እናም ዛሬ እንግዲህ በጉጉት የምንጠብቀው ኤፍራታና ወንድሟ ተገናኝተዋል፣ አድኗታል ወይስ አላዳናትም የሚለው ልብ አንጠልጣይ የሆነ ላይ ነው ያቆመውና በጉጉት እንጠብቃለን። ሰላማችሁ ብዝት ይበል። አመሰግናለሁ። አብራችሁኝ ስለቆያችሁ፣ ስለምትከታተሉ፣ like ስለምታረጉልኝ ክበሩልኝ።